بسم الله، الحمد لله، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ፕሮግራሞችን የምትከታተሉ የሆናችሁ ወንድሞች እህቶች፣ ይህ ፕሮግራም የሪያዱ ሳሊሒን ኪታብ የምንማማርበት የሆነ ፕሮግራም ነው። ዛሬ የምንጀምረው አዲስ ርዕስ ነው። ርዕሱም እንዲህ ይላል፦ باب وجوب أمر أهله وأولاده المميزين وسائر من في رعيته بطاعة الله تعالى ونهيهم عن المخالفة وتأديبهم ومنعهم من ارتكاب منهي عنه። ሰፊ ርዕስ ነው። በራሱ ትልቅ መልእክት ያለው ነው። እንዲህ ይላል ኢማሙ ነወዊ رحمه الله። ይህ ርዕስ ግዴታ መሆኑን የሚያስተምር ርዕስ ነው። ምን ግዴታ መሆኑን? ቤተሰብን ማዘዝ፣ ቤተሰማት ምስትህን፣ ምስት ከሆነች ባሏን፣ وأولاده ልጆችህን ለአካለ መጠን የደረሱ ወይም ደግሞ ጥሩና መጥፎን መለየት የቻሉ፣ ጥሩና መጥፎን መለየት በሚችሉበት ደረጃ ላይ የደረሱ ልጆችህን፣ እንዲሁም በአንተ ስር የሚተዳደሩ በሙሉ በልጅ ሳይገደብ፣ በአባት በእናት በምስት በባል በወንድም እህት ሳይገደብ በአንተ ስር የሚተዳደሩትን በሙሉ ማዘዝ ግዴታ ነው። በምን? ቢጣዓቲላሂ ተዓላ፣ አላህን እንዲታዘዙ፣ አላህ ያዘዛቸውን እንዲታዘዙ ማዘዝ ግዴታ ነው። እንዲሁም ወነህይህም እነዚህኑ አካሎች መከልከል ግዴታ ነው። አኒል ሙኻለፈቲ ከመቃረን፣ አላህ የከለከለውን ነገር ከመቃረን ከመዳፈር መከልከል አለብህ። ወተእዲቢህም ስርዓት ማስያዝ አለብህ። አደብ ማስያዝ አለብህ። ምን ማለት ነው? ስርዓት ማስያዝ ማለት ማስተማር። አያቸውን ስርዓት ማስያዝ ማስተማር ግዴታ ነው። ወንድሞች እህቶች፣ አደብ ማስያዝ አለብን። አበላል እንዴት እንደሚበላ፣ እንዴት እንደሚጠጣ፣ እንዴት እንደሚተኛ፣ ንግግር፣ ወሬ እንዴት እንደሚወራ ከሰው ጋር የሰው ይህ ትምህርት ይፈልጋል። ልጆች ካልተማሩ አያገኙትም። ተእዲቢህም ወመንዒህም መከልከል እነዚህኑ ቤተሰቦች ምን እርትካቢ ከመፈጸም መንህይን አንሁ በሸሪዓው የተከለከለን ነገር ከመፈጸም እንዲቆጠቡ መከልከል። ቃለ አላሁ ተዓላ በዚህ ርዕስ ዙሪያ የሚከተለው የቁርአን አንቀጽ እናያለን ያሉ ወአሙር አህለከ ቢሰላት ቤተሰቦችህን በሰላት እዘዛቸው ይላል አላህ። እዘዝ ቢሰላት። ሰላት የዒባዳዎች ሁሉ እናት ነው። ሰላት ውስጥ ጾም አለ። ሰላት ውስጥ ሐጅ አለ። ሰላት ውስጥ ዘካ አለ። ሰላት ውስጥ ቁርአን መቅራት አለ። ሰላት ውስጥ ዝክር አለ። ሰላት ውስጥ ዱዓ አለ። ሰላት ውስጥ ከሐራም ነገር መቆጠብ አለ። ከወንጀል መቆጠብ አለ። ሰላት ውስጥ ሁሉም ዒባዳ አለ። ሰላት ውስጥ ሰላት አለ። ያው ራሱ ሰላት ነው። ሰላት ውስጥ ጾም አለ ያልኳችሁ መብላት አይቻልም። ሰላት ውስጥ ዘካ አለ ያልኳችሁ የአካል እንቅስቃሴ መስጠት፣ ይህ እንቅስቃሴ የአካል ዘካ እየሰጠን ነው። ሰላት ውስጥ ሐጅ አለ፣ ወደ ቅብላ ዙረን ነው፣ ወደ መካ ካዕባ ዙረን ነው የምንሰግደው። ሰላት ውስጥ ቁርአን አለ፣ ፋቲሓ ቁርአን ነው። ሰላት ውስጥ ዝክር አለ፣ ሱብሓነላህ ወቢሐምዲ እያልን ነው። ሰላት ውስጥ ዱዓ አለ፣ ተሸሁድ ላይ ዱዓ እናደርጋለን፣ ስጁድ ላይ ዱዓ እናደርጋለን። ፋቲሓ ውስጥ ዱዓ አለ። ሰላት ውስጥ ከሐራም ነገር መራቅ አለ። አዎ ሰላት እየሰገደ ሰው በአይኑ ሐራም አያይም፣ በጆሮም ሐራም መስማት አይፈልግም። በግድ ይመጣውን አላህም አይጠይቀውም። ሰላት እየሰገደ ሐራም ነገር አይበላም፣ ሐራም ነገር አይናገርም። መከልከል አለ። አያችሁ፣ ሰላት ወሳኝ ነው። ለዚህ ነው አላህ ስብሐነሁ ወተዓላ ልጆች ላይ ህፃን እያሉ ማለት ነው ሰላት ልጆቻችሁን በሰላት እዘዙ ይላል። ዑመር ብን ኸጣብ ረዲየላሁ ዐንሁ፣ አብዱላህ ዑመር ብን ኸጣብ ታዋቂ ሰሓቢ ማታ ማታ ልጆችን ይቀሰቅስ ነበር። ቤተሰብ በሙሉ ይቀሰቅሳል። ሲቀሰቅስ ይህን የቁርአን አንቀጽ ይቀራ ነበር። ምን እያለ ይቀሰቅሳል? وأمر أهلك بالصلاة واصطبر عليها፣ وأمر أهلك بالصلاة واصطبر عليها እያለ ይቀሰቅሳቸው ነበር። ቤተሰቦችን በሰላት እዘዝ ዘውትርም። ቅድም ነግሬያቸዋለሁ፣ እምቢ ካሉኝ ምን ላድርግ አትበል። ትናንትና ተናግሬያለሁ አትበል። ሁልጊዜ ተናገር። ሁልጊዜ የሰላት ወቅት በደረሰ ልክ ሰላት ስገዱ ብለህ ተናገር። ሰላት ስገዱ፣ ሰላት ስገዱ ሁልጊዜ። ምንድነው ሁልጊዜ የምናገራቸው? ራሳቸው አውቃቸው አትሰግዱም ማለት የለብም። አውቆ መስገድ የእነሱ ፋንታ ነው። የመናገር ደግሞ ያንተ ፋንታ ነው። ያንቺ ፋንታ ነው እናት ወይ፣ ያንተ ፋንታ ነው አባት ወይ። መርሐባ። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ያ አዩሃ ለዚነ አመኑ እናንተ አማኞች ሆይ ቁ አንፉሰኩም ራሳችሁን ጠብቁ፣ ጠብቁ ራሳችሁን፣ ወአህሊኩም ቤተሰቦቻችሁንም ጠብቁ፣ ናራ ከእሳት ከጀሃነም ጠብቁ። ወቁዱሃ የዚች የእሳት የጀሃነም ማቀጣጠያዋ አናሱ ሰውና ወልሒጃራ ድንጋይ ነው። ሰውና ድንጋይ ነው ተላትሞ እሳቱ የሚለኮሰው። ሱብሓነላህ። ወይም እሳቱ አሁን ተለኩሳለች። ምንድነው ውስጧ ላይ እየተቀጣጠለ ያለው? ሰውና ድንጋይ ነው። አላህ ይጠብቀን፣ አላህ ይጠብቀን። እና እዛ ያችን ጀሃነም ላለመግባት እናንተም እንዳትገቡ ቤተሰቦቻችሁም እንዳይገቡባችሁ ጥንቃቄ አድርጉ፣ ተጠባበቁ ይላል አላህ ሱብሓነሁ ወተዓላ። በምንድን ነው የምንጠብቀው? ልጆቻችንን አላህ ያዘዘንን ወይም ቤተሰቦቻችንን አላህ ባዘዘው ነገር ስናዛቸው፣ አላህ በከለከለው ነገር ስንከለከላቸው ይህ መጠበቅ ነው። ለራሳችንም አላህ ያዘዘውን ስንታዘዝ ስንተገብር፣ አላህ ከከለከለው ነገር ስንከለከል ስንርቅ ራሳችንን ከጀሃነም እየጠበቅን ነው። ይህ ትልቅ ኃላፊነት ነው። ተመልከቱ፣ ዱንያ ላይ ሁላችንም ማለት በሚቻል መልኩ ራሳችንን ከምን እንጠብቃለን? ከረሃብ እንጠብቃለን። ቤተሰቦቻችንም ከረሃብ እንጠብቃለን። የአኼራ ጀሃነም ከአዱንያ ረሃብ በጣም የከፋ ነው፣ እጅግ የከፋ ነው። የአዱንያን ረሃብ እኮ የዚችን ዓለም ረሃብ በሞት እንገላገለዋለን። የአኼራ ጀሃነም ግን እሳትን ምንም መገላገያ የለውም። ስለዚህ ዱንያ ላይ እንዳይርበኝ ከምጨነቀው፣ ከምታገለው፣ ከምለፋው የበለጠ ጀሃነም ውስጥ ላለመግባት ልታገል ልለፋ ይገባል። ዱንያ ላይ ልጆቼን ቤተሰቦቼን እንዳይርባቸው ከምጨነቅላቸው ከማስብላቸው የበለጠ አኼራ ላይ ጀሃነም እንዳይገቡብኝ ላስብ፣ ልጨነቅ፣ ልከላከልላቸው ይገባል ነው። መርሐባ። በዚህ ርዕስ የመጀመሪያውን ሐዲስ እንመልከት። 298ኛ ሐዲስ ነው። عن أبي هريرة رضي الله عنه قال أخذ الحسن بن علي رضي الله عنهما تمرة من تمر الصدقة فجعلها في فيه። አቡ ሁረይራ ነው ይህን ሐዲስ ያስተላለፈልን ረዲየላሁ ዐንሁም እንዲህ ይላል። أخذ الحسن ነቢያችን ሰለላሁ ዐለይሂ ወሰለም ሐሰንና ሁሰይን የሚባሉ ልጆች ነበሯቸው። ያው የልጃቸው ልጆች ናቸው፣ የፋጢማ ልጆች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ፋጢማ የምትባል ልጅ አለቻቸው ከኸዲጃ ረዲየላሁ ዐንሃ እናቷ ኸዲጃ የሆኑ። ፋጢማን ደግሞ ለአጎታቸው ልጅ ለዓልይ ድረዋል ረዲየላሁ ዐንሁ። ፋጢማና ዓልይ ከተጋቡ በኋላ ብዙ ልጆች ወልደዋል። ከነዛ ውስጥ ሐሰንና ሁሴን ይገኙበታል። ሐሰንና ሁሴን ይገኛሉ። አሁን እዚህ ጋር አልሐሰን ሐሰን ነው። ሐሰን የዓልይ ልጅ ሐሰን አኸዘ ተምረተን አንዲትን ተምር አነሳ። ምን ተምር ሰደቃ ከሰደቃ ለዘካ ለሰደቃ እንዲሰጥ ነቢዩ ዘንድ ከተሰበሰበው ተምር አንድ ተምር ብድግ አደረገ። ፈጀዓለሃ ብድግ አድርጓት ተምሪቷን ፊ ውስጥ ፊሂ አፉ ውስጥ አስገባት። የዛን ሊያስገባት ልክ እንዳስገባት ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እያዩት ነበር እየተከታተሉት ነበርና አሉት ከኺን ከኺን እርሚ ቢሃ አኽ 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 ወርውራት አሉት። ወረወረ። አማ ዓሊምት አሉት። የከለከሉበትን ምክንያት ደግሞ ሲያስረዱት አማ ዓሊምተ አታውቅም እንዴ አላወክም እንዴ እና እኛ እኮ አሉ አህለል ቤት ማለት ነው ረሱልና ሰለላሁ ዐለይሂ ወሰለም የረሱል ቤተሰቦች ላ ነእኩሉ ሰደቃ ሰደቃ አንበላም ተከልክለናል። ዘካንም ሰደቃን መብላት ተከልክለናል እኮ አታውቅም እንዴ አላወክም እንዴ ብለው አሉት ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። መርሐበን። ከዚህ ሐዲስ ከምንማራቸው ትምህርቶች አንዱ ሰሓቦች ሰደቃ ግልብ ብለው ብዙ ጊዜ በእኛ ተለምዶ ሰደቃ የሚሰጠው መቼ ነው? ጠያቂ ሲመጣ ነው። ፈላጊ ሲመጣ ነው። ሰጮች የሚሰጡት ማለት ነው። የማይሰጡትማ መቼም አይሰጡም። አላህ የሚሰጡ እኛንም ሁሉንም አላህ የምንሰጥ አላህ ያድርገን። በረሱል ግን ዘመን ሰለላሁ ዐለይሂ ወሰለም የነበሩ ሰሓቦች ወስዶ ያስቀምጣሉ። በቃ ተምር አምጥቶ ምንድን ነው ሰደቃ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰው ሲመጣባቸው፣ እንግዳ ሲመጣባቸው፣ ተቸጋሪ ሲመጣ ይሰጣሉ። ብር አምጥቶ ያስቀምጣሉ። ወርቅ አምጥቶ ያስቀምጣል። ሰደቃ። ይህ ለምን እኛ ጋር ጠፋ? እባካችሁ ወንድሞች እህቶች፣ ለምን እኛ ጋር ጠፋ? ለምን ሰደቃ ስጡልን ብለን ኸይረኞች ናቸው አማናን በአግባቡ ያደርሳሉ ብለን ለምናስባቸው የመስጂድ ኢማሞች ይሁኑ፣ ሙአዚኖች ይሁኑ፣ ዳዒዎች ይሁኑ፣ ዑለማዎች፣ መሻይኾች፣ እስላማዊ ድርጅቶች፣ እስላማዊ ተቋሞች ለምን አንሰጥም? ይህን ሰደቃ አድርጉልኝ። በቃ ሰደቃ አድርጉ። ለየቲም ብለህ መስጠት ትችላለህ። ለምስኪን ብለህ መስጠት ትችላለህ። ለእብነ ሰቢል፣ እብነ ሰቢል የተረሳ የሰደቃ ክፍል እብነ ሰቢል ከሀገሩ ወጥቶ ወደ አገሩ መመለስ ለቸገረው፣ ከሀገሩ ወጥቶ ወደ አገሩ መመለስ ለቸገረው፣ ከሀገሩ ወጥቶ በሌባ ለተዘረፈ፣ ከሀገሩ ወጥቶ ንብረት ለጠፋበት፣ ከሀገሩ ወጥቶ ታሞ መታከሚያ ላጣ፣ ከሀገሩ ወጥቶ ስንቅ አልቆበት ጉዳዩ ሳይሳካ ቀርቶ እየተንከራተተ ወደ አገሩ መመለሻ ላጣ፣ ይህ በጣም አጅር የሚገኝበት እብነ ሰቢል ይባላል። ለዚህ እብነ ሰቢል ሲገጥማችሁ ሰደቃ ስጡልኝ። በተለይ የት ነው መቼ ነው የሚገኘው? የት ነው የሚገኘው ቦታው? መሳጅዶች ላይ። አላስተዋላችሁም ወንድሞች እህቶች? በየሰላት ወቅቱ ማለት በሚቻል መልኩ በተለይ አዲስ አበባ ከተማ ላይ ተነስተው ከሰላት በኋላ ከክፍለ ሀገር መጥቼ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ከዚህ ከዚህ ቦታ መጥቼ ሌባ እንዲያደርገኝ፣ ንብረት ጠፋብኝ፣ ታመምኩኝ፣ እንዲሆንኩኝ ስንት ያወራሉ። የሚሰጣቸው ከስንት አንድ ነው። እስኪ አንተ ትጠቀም ማለት ሰደቃ ኢማሙ ጋር አስቀምጥ፣ የመስጂድ ኮሚቴ ጋር አስቀምጥ። እንደዚህ አይነት ችግርተኛ ሲመጣ ለእሱ ስጡ። እነሱ ደግሞ አጣርቶ አጭበርባሪም ስላለ አጣርቶ የሚገባው ሰውን ይሰጣሉ። አጅሩ ትልቅ ነው። ለዛ ሰሓቦች አምጥቶ ነቢዩ ጋር ያስቀምጡ ነበር። አንድን ትምህርት እንወስዳለን። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸውን ይከታተሉ ነበር። የልጅ ልጆቻቸውን ይከታተሉ ነበር። ምን እየሰራ ነው? ምን እየተናገረ ነው? ወዴት እየሄደ ነው? ምን እየያዘ ነው? ያን ማየት በቃ ልጅን ዝም አትበል፣ በአይንህ ተከታተለው፣ ከርቀት ተከታተለው። ወንጀል ላይ ሊወድቅ ስል ወዲያው ትመልሰው ትከለክለዋለህ ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ሊበላ ሲል ከለከሉት። እኛም ኧረ ተውት ኧረ እንከፍላለን፣ መክፈሉ አይደለም እንከፍላለን፣ ሌላ ተቀያሪ እሱ አይደለም። እቺ ሰደቃ ተብላ የመጣች ማወቅ አለበት፣ መንካት የለበትም፣ መማር አለበት። አማ ዓሊምት ኩነ አላወክም ነው ያሉት። አላወክም። ነቢዩ ሰለላሁ ዐለይሂ ወሰለም በልቶ ሌላ መክፈል አቅቷቸው አይደለም፣ ማስተማር ነው የፈልጉት። ትምህርት መውሰድ አለበት። አትብላ፣ እንዳትነካ፣ አይፈቀድም፣ አይቻልም። አራት አስደንግጩ፣ ምን ችግር አለ፣ በኋላ ያስተካከላል አይባልም። አሁን ማጥፋት የለበትም፣ ማበላሸት የለበትም። ትምህርት መውሰድ አለበት። እንዲህ እየተደረገ ልጅ መጨማለቅ የለበትም። ብዙ ጊዜ ወላጆች ልጆቻቸው እንዲያለቅሱ አይፈልጉም። ልጆቻቸው እንዲበሳጩ አይፈልጉም። ልጆቻቸው እንዲከፉባቸው አይፈልጉም። በተለይ የአሁን ጊዜ ወላጅ፣ የድሮች እንኳን እንደዛ ላይሆኑ ይችላሉ። ከዛ አንጻር በእነዚህ ምክንያቶች መነሻ ልጆቻቸውን ጭምልቅልቅልቅ ያደርጋሉ። አግባብ አይደለም። ሱቢ ሰላት አያሰግዱ። ለምን ይበርደዋል፣ ይበርዳታል፣ ውሃው ይቀዘቅዘዋል፣ እንቅልፍ አልጨረሰም። ላኢላሃ ኢለላህ። የቅያማ ቀን ጀሃነም ሲገባ በምን ልትከላከልለት ነው? በምን ልትከላከል? አንተ ራስስ ልጅህን እዘዝ ተብለህ በዒባዳ እዘዝ ተብለህ ባለማዘዝ ስትቀጣ ምን ሊውጥህ ነው? ስለዚህ እባካችሁ ልጆቻችን የአላህ ባሪያ እንዲሆኑ እናድርግ። አላህ ከከለከለው ነገር እንዲከለከሉ እናድርግ። ልጅ እብጥ ፍንድት ያለ ልብስ ለብሳ ስትወጣ ለምንድን ነው የማትከለከላት? ቆይ በኋላ ነግራት። ለምን በኋላ? ነቢዩ ሰለላሁ ዐለይሂ ወሰለም ሐሰን አፉ ላይ ያስገባውን ተምር እኮ ነው ያስወጡበት። ከበላው በኋላ እነግረዋለሁ አላሉ። አፉ ላይ ያስገባውን አውጣ ብሎ አስወጡት። ልጅ እብጥ ፍንድት ያለ ልብስ ለብሳ ስትወጣ ከልክል፣ አስወልቃት። አስወልቀህ ሸሪዓውን የጠበቀ የሒጃብ ሸርጥን ያሟላ ልብስ እንድትለብስ አድርጋት። በንግግርም ይሁን በሚታይም ነገር ይሁን በሚሰማም ወዲያውኑ ማስከልከል አለብህ፣ ወዲያውኑ ማቆም ያለብህ። ከዚህ ተነስተው ነው ዑለማዎች ይላሉ ላ የጁዙ ተእኺሩ ልበያኒ ዐን ወቅት ልሓጃ። አንድ መገለጽ ያለበት ነገር ቦታው ማለፍ የለበትም። ከቦታው ካለፈ ይረሳል፣ መልእክቱም ቦታውን አይደርስም። ስለዚህ ልጆቻችንን ስናስተምር፣ ስንገስጽ፣ ስንመክር በቦታው ላይ ሲሆን የበለጠ ቀልባቸው ውስጥ ይገባል። በኋላ ስንል ነገ ካልነገን እነሱም ነገ ይሉሃል፣ ነገ ተገብራለሁ ይሉሃል እንጂ አይሰሙም። እዛው ከከለከልክ ግን እዛው መልእክቱን ቀልባቸው ውስጥ ያስገባሉ ነው ያለንበት ርዕስ። ባቡ ውጁብ አምሪ አህሊሂ ወአውላዲሂ ኢላ አኺሪሂ። ባቡ ረጅም ነው። በዛ ባብ ላይ ነበር። እንደ ሐዲስ ደግሞ 298ኛውን ሐዲስ ነበር ስናይ የነበረው። አሁን 299ኛውን ሐዲስ እንመለከታለን ነው። መርሐባ እንዲህ ይላል። ወዐን አቢ ሐፍስን ዑመር ብን አቢ ሰለመተ፣ አቢ ሐፍስ የሐፍስ አባት ተብሎ የሚጠራ የራሱ ስም ዑመር ብን አቢ ሰለማ የሚባል አብዱላህ ብን ዓብድልአሰድ ተብሎ የሚጠራ የአቢ ሰለማ አብዱላህ ብን አቢ ሰለማ አባት ማለት ነው። አቢ ሰለማ ስሙ አብዱላህ ብን ዓብድልአሰድ ነው የሚባለው። ረቢቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይሄ አቢ ሐፍስ የሚባለው ዑመር የሚባለው ማለት ነው። ዑመር የነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ ያደገ ነው። በነቢያችን ቤት ውስጥ ያደገ ነው። ያ ማለት እናቱን ነቢዩ አግብተዋት ነበር ነው።
እናቱም ኡሙ ሰለማ ነች። ኡሙ ሰለማ ነች። የአቡ ሰለማ ባለቤት የነበረች ነች። ኡሙ ሰለማ አቡ ሰለማ ሲሞት፣ ሸሂድ ሆኖ ሲሞት እሳቸው ደግሞ እሷን አገቡ። ነቢያችን ስ ሰለም ኡሙ ሰለማን አገቧት እና ልጇን ይዛ ነው እሳቸው ጋር የመጣችው ማለት ነው። ልጇን ያሳድጉላት ነበር ነው። እና ምን ይላል? ቃለ ይላል ኩንቱ ነበርኩኝ። ረቢብ የሚባለው ምስትህ በሌላ ባል ወልዳው አንተ ጋር ይዛ የመጣችው ልጅ ረቢብ ይባላል። ኩንቱ ነበርኩኝ አለ ዑመር፣ ጉላመን እኔ ገና ታዳጊ ልጅ ነበርኩኝ፣ ፊ ሕጅሪ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ማለት ነው። በሳቸው እንክብካቤ ውስጥ ምኖር ማድግ ልጅ ነበርኩኝ። ወካነት የዲ ምግብ ቀርቦ ሲበላ ብዙ ጊዜ እጄ ነበረች፣ ተጢሹ ፊ ሰሕፈቲ ሰሃኑ ላይ ትሽከረከር ነበር። አንዴ እዚህ ጋር ቆርሳለሁ፣ አንዴ እዛ ቆርሳለሁ፣ አንዴ እዚህ ቆርሳለሁ፣ እንዲህ እጄ ይሽከረከር ነበር አለ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለው አሉኝ፣ ያ ጉላም አንተ ታዳጊ ልጅ ሆይ ሰሚላህ ተዓላ ስትበላ ብስሚላህ የአላህን ስም ጠርተህ ብላ፣ ወኩል ቢየሚኒከ በቀኝ እጅህ ብላ፣ ወኩል ብላ ሚማ የሊከ አጠገብህ ያለን ነገር ብላ፣ አጠገብህ ያለን ነገር ብላ። እዛ እዛ እጅ አይሽከረከር፣ ከአጠገብ እየበላ እየበላ ወደ መሃል ሂድ እንጂ በአንዲ ከመሃል ማንሳት የለብህም አሉት። ፈማ ዛለት ትልከ ይላል ዑመር፣ አልተወገደችም ያቺ ምክር ጥዕመቲ በቃ የዛን ቀን ብቻ ነው በዛ መልኩ የበላሁት። ባዕድ ከዛ በኋላ አበቃ ኸላስ የተስተካከለ መጋገብ ነበር የምመገበው ይላል። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገበው ነው። መርሐበን አሁንም አያችሁ አይደል? ረሱል ሰለላሁ ዐለይሂ ወሰለም ህፃን ልጅን አብሯቸው የሚበላ ህፃን ልጅን ሲመክሩ ከዚህ ሐዲስ ከምንማራቸው ትምህርቶች አንዱ ህፃናት ከአዋቂዎች ጋር አብሮ ቢበሉ አደብ መጣስ አይደለም፣ አደብ መጣስ አይደለም። ብዙ ጊዜ ወላጆቻችን በኢትዮጵያ ባህል ልጆች ከአዋቂ ሰው ጋር እንዳይበሉ ይደረጋል። ለምን? ከረሱል በላይ አዋቂ አለ? የለም። አሽረፈል ኸልቅ ናቸው። ከአላህ ዘንድ ወሕይ የሚመጣላቸው ናቸው። ከእሳቸው ጋር አብሮ ህፃናት ተመግበዋል። ስለዚህ ከአባቶቻቸው ጋር ይብሉ ልጆች፣ ከእናቶቻቸው ጋር ይብሉ፣ ከአጎቶቻቸው ጋር ይብሉ፣ ከአያቶቻቸው ጋር አብሮ ይብሉ፣ ከታላቆቻቸው ጋር አብሮ ይብሉ። መከልከል የለባቸውም። ታዲያ ሲበሉ ስርዓት የላቸውም ተብሎ የሚከለከሉት ስርዓት እናስይዛቸዋ፣ እናስተምራቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩት ማለት ነው። ይህም ምን ይላል? ከዛም በኋላ የተበላሸ አመጋገብ ተመግቤ አላውቅም፣ ስርዓት የጠበቀ ነው መመገበው። ያቺ ቀን ትምህርት ቀልቤ ውስጥ ገባች ይላል ይህ ሰሓቢይ ረዲየላሁ አንሁ። በዚሁ አጋጣሚ ደግሞ የምግብ አበላል ስርዓትን ነው። ምግብ ሲበላ ብስሚላህ ይባላል። ምግብ ሲበላ በቀኝ እጅ ይበላል። ምግብ ሲበላ ከአጠገብ ነው የሚበላው፣ ከመሃል እየተቆረሰ አይበላም። ከአጠገብ የበላ ወደ መሃል ይኬዳል። ነቢያችን ሰለላሁ ዐለይሂ ወሰለም በረካ የምግቡ በረካ ያለው አንድ በምግቡ መሃል ነው። በአንዴ በረካውን አታንሱት፣ ቀስ ያላችሁ ከዳር እየመጣችሁ ድረሱበት የሚል አስተምሮት አለ ነው። መርሐበን 300ኛውን ሐዲስ እንመልከት። ወዐን ኢብኒ ዑመር ረዲየላሁ ዐንሁማ ዓብደላህ ብን ዑመር ባወራ ሐዲስ ባስተላለፈው ሐዲስ ቃለ ይላል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ሰማኋቸዋል። የቁሉ ብለው ሲሉ ኩልኩም ራዒን ሁላችሁም እረኞች ናችሁ። ወኩልኩም መስኡሉን ዐን ረዕየቲሂ ሁላችሁም በጠበቀው በእረኝ በጠበቀው ባገደው በጠበቀው ነገር ላይ ተጠያቂ ነው፣ መስኡል ተጠያቂ ነው አሉ። አልኢማሙ ከዛን ዘርዘር አደርገው የተወሰኑ የተጠያቂነት ቦታዎችን ጠቀሱ። አልኢማሙ መሪ አሉ። የመስጂድ መሪ፣ የሰላት መሪ፣ የሀገር መሪ፣ የቀበሌ መሪ፣ የቤተሰብ መሪ፣ የድርጅት መሪ፣ መሪ በሙሉ መስኡሉን ራዒን ጠባቂ ነው። መሪ ጠባቂ ነው በጠበቁ መስኡሉን ተጠያቂ ነው። ቅያ ማለት አላህ ፊት አን ረዕየቲ በጠበቀው ነገር ተጠያቂ ነው። ወረጁሉ አንድ ሰው ባል አረጁል ማንኛውም ሰው ልማት ይሆናል ወይም ባል ይሆናል፣ አባት ይሆናል፣ አባወራ ወዘተ። ራዒን ጠባቂ ነው። ፊ አህሊሂ በምስቱ በልጆቹ በሚያስተዳድራቸው ሰዎች። ወመስኡሉን ተጠያቂ ነው። አን ረዕየቲሂ በጠበቀው ነገር ደግሞ የቅያማ ቀን ተጠያቂ ነው።
እንደ በጥቅሉ አሁንም ፈኩሉኩም ራዒን ሁላችሁም እረኞች ናችሁ። የግድ የእያንዳንዳችሁ የስራ የኃላፊነት ድርሻ መዘርዘር አይጠበቅብኝም። ሁላችሁም እረኞች ናችሁ፣ ጠባቂዎች ናችሁ። ወመስኡሉን ተጠያቂ ነው፣ አን ረዕየቲ ስለጠበቀው ነገር ተጠያቂዎች ናችሁ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። መርሐባ። ከዚህ ሐዲስ ብዙ የምንወስደው ትምህርት አለ። ከዛ ትምህርት ውስጥ ዋናው ምንድን ነው? ኃላፊነት ስሜት። እያንዳንዱ ሙስሊም በኃላፊነት ስሜት መንቀሳቀስ አለባችሁ። እያንዳንዳችሁ ልቅ አትሆኑ፣ ሰነፍ አትሆኑ፣ ችልተኛ አትሆኑ። በኃላፊነት ስሜት መኖር አለባችሁ። በልጅ ትጠየቃለህ፣ በሚስትህ ትጠየቃለህ። መልስ አዘጋጅ። በምንድን ነው የምንጠይቀው? ምስትህን በሁለት መልኩ እንጠይቃለን። በተለይ ቤተሰብ ሲሆን ማለት ነው። አንድ በዲናቸው ዙሪያ ጠንካራ እንዲሆኑ ምን አደረግ? ልጆችን አስቀርተሃል። ምስትህንስ ቤተሰብን አስተምረሃል። ቁርአን አስቀርተሃል። ዲንን ያውቃል፣ ዓቂዳ እንዲይዙ አድርገሃል፣ አስተምራቸዋል። የነቢይን ሱና አስተምረሃል። የአላህን ፍቅር፣ የረሱልን ፍቅር፣ የሰሓቦችን ፍቅር አስተምረሃል። ሰላት እንዲሰግዱ አድርገሃል። ቁርአን እንዲቀሩ፣ ዝክር እንዲዘክሩ፣ ዱዓ እንዲያደርጉ አስተምረሃል። ትጠይቃለህ። ልጆችን ቤተሰብን ከሐራም ከወንጀል ከልክለሃል። ከሽርክ አስጠንቅቀሃል። ከቢድዓ አስጠንቅቀሃል። ሰውን ከማማት፣ የሰውን ሐቅ ከመብላት፣ ሰውን ከመስደብ አስጠንቅቀሃል። ሰውን ከመናቅ ከመዳፈር አስጠንቅቀሃል። ትጠይቃለህ። ሰራተኙም ላይ ትጠይቃለህ። ተጠያቂዎች ናችሁ። ልክ በቃ ክፍት ባዶነት አይሰማችሁ። እኔ ምን አገባኝ የሚባል ነገር የለም በእስላም። እኔ ምን አገባኝ የለም በእስላም። ያገባን እያንዳንዱ ሰው ያገባዋል። በአንተ ህይወት እኔን ያገባኛል፣ በእኔ ህይወት አንተን ያገባሃል። በምችለው ልክ የኔ ህይወት ሲበላሽ ዝም ብለህ ካየህ ትጠየቃለህ። የአንተ ህይወት ሲበላሽ ዝም ብዬ ካየሁ እጠየቃለሁኝ። በምችለው ያህል ልመክር ይገባል። በምችለው ያህል ልረዳ ከጎንህ ልቆም ይገባል ነው። ይሄ ነው ተጠያቂነት ማለት። መርሐባ። 301ኛውን ሐዲስ ስንመለከት ወዐን ዐምር ብን ሹዐይብን ዓምር ብን ሹዐይብ ባስተላለፈው عن أبيه ከአባቱ ይዞ عن جده ከአያቱ ይዞ رضي الله عنه አላህ ይውደደውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋሉ አለ። مروا أولادكم ልጆቻችሁን እዘዙ፣ بالصلاة ሰላት እንዲሰግዱ እዘዟቸው፣ وهم أبناء سبع የ7 ዓመት ልጅ እያሉ سنين የ7 ዓመት ልጅ እያሉ ሰላት እንዲሰግዱ እዘዟቸው ነው። ሰላት ብቻ እንዳይመስላችሁ እንግዲህ አላህ ይወፍቀው ያዛል። የ7 ዓመት ልጁን ምን ማለት 7 ዓመት ማለት 7 ዓመት ማለት KG የሚማር ልጅ ማለት ነው። KG የሚማር ልጅ ማለት ነው። በ3 ዓመቱና በ4 ዓመቱ አይደል እንደ ሰው KG የሚገባው። ስለዚህ 7 ዓመት ሆኖ ከ KG እየወጣ ነው፣ KG ውስጥ ነው ያለው እንደማለት ነው። ስለዚህ ያ ልጅ ሰላት እንዲሰግድ መታዘዝ አለበት። ስገድ፣ አምስት ወቅት ሰላት፣ ሱብሒ በወቅቱ ስገድ፣ ዙሁርን በወቅቱ፣ ዓስርን፣ መግሪብን፣ ዒሻን እያንዳንዱ ሰላት በወቅቱ እንዲሰግዱ እዘዙ። በእኛ ላይ የተጣለ ግዴታ ነው። በወላጆች ላይ የተጣለ ግዴታ ነው። بالصلاة በሰላት ሰላት ሲባል አምስት አውቃት ሰላት ብቻ እንዳይመስልህ። ሰላት በውስጡ ያዘለውን ነገር እዘዟቸው ነው። ሰላት በውስጡ ምን አለ? ቁርአን አለ። ቁርአን አስቀሯቸው በ7 ዓመታቸው ቁርአን ይቅሩ። ሰላት በውስጡ ምን አለ? ጾም አለ። እንዲጾም አድርጉ። ሰላት በውስጡ ምን አለ? መስጠት አለ፣ መለገስ አለ። እንዲሰጡ እንዲለግሱ አድርጉ። ሰላት በውስጡ ምን አለ? አለባበስ አለ። እስላማዊ አለባበስ አለ። ሴቷ እስላማዊ አለባበስን ትልበስ በ7 ዓመቷ። ወንዱ እስላማዊ አለባበስ ይልበስ በ7 ዓመቱ። ያለ ልብስ ሰላት የለም። ሰላት በውስጡ ብዙ መልእክቶች አሉ። ዝክር አለ ሰላት ውስጥ የጠዋት ዝክር፣ የማታ ዝክር እንዲሉ አድርጓቸው ልጆች በ7 ዓመታቸው። ምን ማለት ነው? ሰላት እንዲሰግዱ አድርጓቸው አስተምሯቸው ነው። ሳይማሩ ሰላት የለም። ሳይማሩ ሰላት የለም። ወይም 7 ዓመት እስኪሞላቸው ማስተማሩ ሰላት ስለ ሁሉ ማስተማር በደንብ ይጀምራል። 7 ዓመት ከሞላቸው ተግባር ነው። በቃ እስካሁን ወሬ አበቃ አበቃ ሰውን ሊቀጥል ይችላል። ግን አሁን ተግባር ነው። خلاص የተማራችሁትን ተግብሩ። ከአሁን በኋላ የምትማሩትን ተግብሩ። የተግባር ጊዜ ነው። 7 ዓመት የተግባር ጊዜ ነው። 7 ዓመት ትምህርት የሚጀምርበት ጊዜ አይደለም። የተግባር የትምህርት ከዛ ፊት ይጀምራል። ከ7 ዓመትም በኋላ ይቀጥላል። ተግባር ግን በ7 ዓመት የግድ መጀመር አለበት ነው። مروا أولادكم بالصلاة وهم أبناء 7 سنين ልጆቻችሁን በሰላት እዘዙ። 7 ዓመት በሰላት እዘዟቸው ይላሉ። ሌላው በሰላት እዘዟቸው ማለት ነው አላህን ፍሩ ማለት ነው። አላህን እንዲፈሩ ንገሯቸው ለልጆች። ሰላት እየተሰገደ ምንድን ነው የሚደረገው? ኹሹዕ ነው። አላህን መፍራት ነው። ቀጥ ዝም ማለት ነው። ጸጥ ማለት ለአላህ ታዛዥ ነው። አላህን ውደዱ፣ አላህን አፍቅሩ፣ ለአላህን ፍሩ፣ ለአላህ ታዘዙ። ወድሪቡሁም ዐለይሃ፣ ሰላት ካልሰገዱ ምቷቸው አሉ። ወሁም አብናኡ 10፣ 10 ዓመት ሞልቷቸው ማይሰግዱ ከሆነ ቅጧቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ልጅህ 7 ዓመት ሞልቶት ሰላት ባለመስገዱ ባለመስገድዋ የቀጣችሁ ወላጆች መቅጣታችሁን አላህ ይቀበላችሁ፣ አላህ ይቀበላችሁ። የተቀጣችሁ ልጆች ደግሞ ምርጥ ወላጅ አላህ ስለሰጣችሁ እንኳን ደስ አላችሁ። ወፈርቁ በይነሁም፣ በልጆቻችሁ መሃል መኝታን ፊልመዳጅዕ በመኝታ ለዩ። በልጆቻችሁ መሃል በመኝታ ለዩ። በስንት? በ7 በ10 ዓመት። ውድ ወላጆች እባካችሁ ዝንጉ አትሁን፣ ዝንጉ አትሁን። የብዙ ሴቶች ህፃናት መደፈር ከቤተሰብ ነው። ኢላ መን ረሒመ ረቢ፣ አላህ የጠበቀው ሲቀር፣ አላህ የጠበቀው ሲቀር። ሴቶች እስኪ አውሩ፣ ያው ሴቶች ታወራላችሁ ብዬ አስባለሁኝ። በጣም ብዙ ሰምቻለሁ ከሴቶች በህፃንነታቸው የተደፈሩ፣ እቤታቸው በገባ እንግዳ የተደፈሩ፣ በአጎታቸው የተደፈሩ፣ በወንድማቸው የተደፈሩ፣ በአባታቸው የተደፈሩ፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ በሰራተኛቸው የተደፈሩ፣ በምን በመኝታ ባለመለየት። ትልቁ መነሻ በግድ ጎቶ በሚወሰድ አይደለም። አንድ class ላይ አብሮ በመተኘት፣ አንድ ልብስ በአንድ ፍራሽ ላይ አብሮ በመተኘት፣ ልጅ ነች፣ ህፃን ነች፣ ምንም ህፃን ነች ምናምን እንደሱ ይታመናሉ። ወንድማማቾች አይደሉ እንዴ? ዘመድ ስጋ አይደል እንዴ? በሚል ወሬ ሽንገላ ስንትና ስንት ወንጀል የተፈጸመ ነው። ያልተፈጸመባቸው ደግሞ ቤተሰቦች ወንጀሉ ያልተፈጸመባቸው ደግሞ ምቹ አመች ስላልሆነ ነው። በቃ አልተመቸም። ጊዜ እየጠበቀ ነው። ሁኔታን እየጠበቀ ነው። ሸይጣን ዝም ብሎ አይቀመጥም። ነቢያችን ሰለላሁ ዐለይሂ ወሰለም ላ የኽልዋነ ረጁሉን ቢምርአትን፣ አንድ ወንድ ከአንድ ሴት ብቻቸውን አይሆኑም፣ ኢላ ካነ ሸይጣኑ ሳሊሰሁም፣ ሸይጣን ሶስተኛቸው ቢሆን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ባካችሁ ወላጆች አትዘናጉ፣ ችላ አትበሉ። ልጆቻችሁን መኝታ ክፍል ከቻላችሁ ለሁሉም ልጅ 10 ዓመት ለሞላው ለእያንዳንዱ ልጅ አንዳንድ አንዳንድ class፣ ካልቻላችሁ ደግሞ አንዳንድ በአንድ class ም ውስጥ ሆኖ ለብቻ ብቻ አልጋ፣ ካልቻላችሁ ለብቻ ብቻ ፍራሽ፣ ካልቻላችሁ ለብቻ ብቻ ብርድ ልብስ፣ ለብቻ ብቻ አንሶላ፣ የውስጥ ልብስ አድርጉ እንጂ ወንድና ሴት ይሄ እኮ ወንድና ወንድም ጭምር ነው የምናለያየው። ወንድና ሴት ብቻ እኮ አይደለም። ሐዲሱም ይላል ወንድና ወንድ አብሮ መተኘት የለበትም፣ ሴትና ሴትም አብሮ መተኘት የለባቸውም። እንኳን ወንድና ሴት ይቅርና ነው በወንድማማቾች መሃል ነው። ይህ የመጨረሻ ማስጠንቀቂያ ነው። የመጨረሻ ወንድማማቾች አብሮ አይተኙ፣ እህትማማቾች አብሮ አይተኙ። ይህ ግብረ ሰዶም የሚባለው ከዚሁ ነው መነሻ የሚመጣው። አላህ ይጠብቀን። እንንቃ እላለሁ፣ አንዘናጋ እላለሁ። ኢንሻአላህ የዛሬው ደርሳችን በዚሁ ይጠናቀቃል። በቀጣይ በሌላ ደርስ እስክንገናኝ ድረስ ሁላችንም በያለንበት እስላማዊ ቤተሰብ ላይ ሆነን የምንኖር አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።